ሰላም፣ እንዴት ናችሁልኝ የቻናሌ ቤተሰቦች? ዛሬም እንደተለመደው በሌላ ቪዲዮ ተመልሻለሁኝ። በዛሬ ቪዲዮአችን የ2017 የስድስተኛ ክፍል የሂሳብ ትምህርት የሞዴል ጥያቄና መልስ ከነ ማብራሪያው ይዤላችሁ ቀርቤያለሁኝ። ከዚህ ቀደም በክፍል 1 ከጥያቄ ቁጥር 1 እስከ 10 ያሉ ሰርቼላችኋለሁኝ። ዛሬ ደግሞ ከጥያቄ ቁጥር 11 ጀምሮ ያለውን ያለ ማለት ነው። ስለዚህ ለዚህ ቻናል አዲስ ከሆናችሁ subscribe አድርጉ። እንደዚሁም ደግሞ ይህንን ቪዲዮ like እና share በማድረግ እንጀምር። ወደ ቪዲዮ። ጥያቄ ቁጥር 11፣ 0.65% ወደ ክፍልፋይ ሲቀየር ትክክል የሆነው የቱ ነው ይላል። 0.65% ወይም 0.65 መቶኛ ወደ ክፍልፋይ ሲቀየር ትክክል የሆነው የቱ ነው ይላል። ሀ 65 መቶኛ፣ ለ 65 አስረኛ፣ ሐመሩ ሐ 65 አስር ሺኛ፣ መ 65 አንድ ሺኛ ይላል። እዚህ ጋር በደንብ ማስተዋል ያለባችሁ ነገር 0.65 ሳይሆን 0.65% እንደማለት ነው። ማለት 0.65ን እንደገና ለመቶ እናካፍለዋለን ማለት ነው። ስለዚህ 65 አስር ሺኛ ይሆናል ማለት ነው። 65 አስር ሺኛ ይሆናል ማለት ነው። ስለዚህ መልሳችን ሐመሩ ሐ 65 አስር ሺኛ ይሆናል። ምክንያቱም 0.65ን እንደገና ለመቶ እናካፍለዋለን። ምክንያቱም 0.65% ወይም መቶኛ ስለሆነ፣ መቶኛ ማለት ለመቶ በአንድ መቶኛ እናባዛዋለን። ስለዚህ 65 አስር ሺኛ ይሆናል ማለት ነው። ጥያቄ ቁጥር 12፣ 5 ስምንተኛ፣ 2 ሙሉ 1 አምስተኛ እና 0.5 ትክክል ከትንሽ ወደ ትልቅ በቅደም ተከተል ሲቀመጥ ትክክል የሆነው የቱ ነው ይላል። 5 ስምንተኛ፣ 2 1 አምስተኛ እና 2 ሙሉ 1 አምስተኛ እና 0.5 ከትንሹ ወደ ትልቁ በቅደም ተከተል ሲቀመጥ ትክክል የሆነው የቱ ነው ይላል። ሀ 5 ስምንተኛ፣ 0.5 እና 2 ሙሉ 1 አምስተኛ ይላል። ለ 0.5፣ 5 ስምንተኛ እና 2 ሙሉ 1 አምስተኛ ይላል። ሐመሩ ሐ 2 ሙሉ 1 አምስተኛ፣ 0.5 እና 5 ስምንተኛ ይላል። መ ላይ 2 ሙሉ 1 አምስተኛ፣ 5 ስምንተኛ እና 0.5 ይላል። ስለዚህ መጀመሪያ 2 ሙሉ 1 አምስተኛን ወደ ህገወጥ ክፍልፋይ መቀየር አለብን። ስለዚህ 2 ሙሉ 1 አምስተኛ ወደ ክፍልፋይ ለመቀየር ሁለትን ከአምስት ጋር እናባዛለን። ሁለት አምስት 10 ነው። 10 ላይ አንድ ስንደምርበት 11። ስለዚህ 11 አምስተኛ እንደማለት ነው። ስለዚህ 2 ሙሉ 1 አምስተኛ ማለት 11 አምስተኛ ማለት ነው። እና 0.5ን ወደ ክፍልፋይ ስንቀይረው አምስት አስረኛ እንደማለት ነው። አምስት አስረኛ። ስለዚህ አምስት ስምንተኛ፣ 11 አምስተኛ እና 10 አምስት አስረኛ እንደማለት ነው። ስለዚህ እዚህ ጋር እንደምታዩት 11 አምስተኛ ላዕሉ ትልቅ ቁጥር ስለሆነ ከሁሉም ትልቅ ቁጥር ነው፣ 11 አምስተኛ ማለት ነው። ቀጥሎ ያለው የምናወዳድረው አምስት አስረኛ እና አምስት ስምንተኛ። ስለዚህ ከአምስት አስረኛ እና ከአምስት ስምንተኛ ማን ይበልጣል? ስምንተኛ ይበልጣል። ስለዚህ ከሁሉም ትንሹ ማን ነው? 0.5 ከሁሉም ያንሳል። ቀጥሎ አምስት ስምንተኛ፣ ቀጥሎ ሁለት ሙሉ አንድ አምስተኛ። ስለዚህ መልሳችን የሚሆነው 0.5፣ አምስት ስምንተኛ እና ሁለት ሙሉ አንድ አምስተኛ ትክክለኛ መልስ ይሆናል። መልሳችን ለ ይሆናል ማለት ነው። ጥያቄ ቁጥር 13፣ ከሚከተሉት ውስጥ 28.26 ሲቀነስ 7.345 ትክክለኛ ውጤት የቱ ነው ይላል። ከሚከተሉት ውስጥ 28.26 ሲቀነስ 7.345 ትክክለኛ ውጤት የትኛው የቱ ነው ይላል። ሀ 20.915፣ ለ 20.825፣ ሐመሩ ሐ 21.345፣ መ 35.505። ስለዚህ ከዚህ ቀደም አስርዮሾች እንዴት ማስላት እንዳለብን፣ እንዴት እንደሚደመሩ፣ እንዴት እንደሚቀነሱ፣ በአጠቃላይ አስርዮሻዊ ቁጥሮች እንዴት ማስላት እንዳለብን የሚያሳይ ቪዲዮ ሰርቻለሁኝ። እዛ ሄዳችሁ ማየት ትችላላችሁ ማለት ነው። ስለዚህ ከ28.26 ላይ 7.345 ስንቀንስ 20.915 እናገኛለን። ስለዚህ መልሳችን ሀ 20.915 ይሆናል ማለት ነው። አራተኛ ማለት ነው። 17006 ይላል። 17006 በ10 ርቢ ሲገለጽ ትክክል የሆነው የቱ ነው ይላል። 17006 በ10 ርቢ ሲገለጽ ትክክል የሆነው የቱ ነው ይላል። ከዚህ ቀደም ስለ 10 ርቢ ቁጥሮች በ10 ርቢ እንዴት እንደሚገለጽ የሚያሳይ ቪዲዮ ሰርቻለሁኝ። ስለዚህ በ10 ርቢ ስንገልጽ መጀመሪያ የምናባዛው ቁጥር ከአንድ የበለጠና ከ10 ያነሰ መሆን አለበት ስለብለናል። ስለዚህ 17006 ማለት በ10 ርቢ ሲገለጽ 1.7006 ሲባዛ በ10 ርቢ 4። ምክንያቱም የመጀመሪያው ቁጥር ወይም ደግሞ መጀመሪያ የምናባዛው ቁጥር ከ10 ያነሰ መሆን አለበት፣ ከአንድ ደግሞ የበለጠ መሆን ስላለበት 1.7006 እናደርግና ቀጥሎ ከነጥብ በኋላ ምን ያክል ቁጥሮች አሉ የሚለው አይተን በ10 ርቢ 4 እናባዛዋለን። ስለዚህ 1.7 አማኑ 1.7006 ሲባዛ በ10 ርቢ 4 ይሆናል። መልሳችን ሀ ይሆናል ማለት ነው። በአምስተኛ፣ ከሚከተሉት ውስጥ 21 አራተኛ ሲካፈል ለ3 ሰባተኛ ውጤቱ የሆነው የትኛው ነው ይላል። ከሚከተሉት ውስጥ 21 አራተኛ ሲካፈል ለ3 ሰባተኛ ውጤት የሆነው የትኛው ነው ይላል። ወይም ደግሞ 21 አራተኛን ለ3 ሰባተኛ ብናካፍል ስንት እናገኛለን እንደማለት ነው። ስለዚህ ከዚህ ቀደም ስለ ክፍልፋዮች ማካፈል ቪዲዮ ሰርቻለሁኝ፣ እዛ ማየት ትችላላችሁ ማለት ነው። ስለዚህ 21ን ለአራት 21 ማን ነው 21 አራተኛን ለ3 ሰባተኛ ስናካፍል መጀመሪያ የምናደርገው ምንድነው? የመጀመሪያው ቁጥር ወይም ደግሞ መጀመሪያ የሚካፈለው ተካፋይ ማለት ነው፣ ወይም የመጀመሪያው ክፍልፋይ እንደነበረ ይቀመጣል። ቀጥሎ ስሌቱ ማካፈል የነበረው ወደ ማባዛት ይቀየርና ሁለተኛው ክፍልፋይ ይገለበጣል ወይም ደግሞ አካፋያችን እንገለብጠዋለን። ስለዚህ 21 አራተኛ ሲባዛ በ7 ሶስተኛ ይሆናል። 21 አራተኛ ሲባዛ 3 ሰባተኛ የነበረው 7 ሶስተኛ ይሆናል። ስለዚህ 21 አራተኛ ሲባዛ በ7 ሶስተኛ ይሆናል ማለት ነው። 21ን ከ3 ጋር እናባዛለን፣ አራትን ከ7 ጋር እናባዛለን ማለት ነው። ወይም እዚሁ ማቃለል እንችላለን። 21ን በ3 7 እናገኛለን፣ 3ን በ3 1 እናገኛለን። ስለዚህ 7 አራተኛ ሲባዛ በ7 አንደኛ ማለት ነው። 7 አራተኛ ሲባዛ በ7 አንደኛ፣ 7 ሲባዛ በ7 49 ነው። 4 ሲባዛ በ1 4። ስለዚህ 49 አራተኛ ይሆናል። መልሳችን 49 አራተኛ ይሆናል ማለት ነው። የ16ኛ፣ ጠ ሰባተኛ እኩል ይሆናል 64 56ኛ፣ የጠ ዋጋ ስንት ነው ይላል። እዚህ ጋር ጠ ሰባተኛ ከ64 56ኛ ጋር እኩል አቻ ክፍልፋይ ነው እንደማለት ነው። ጠ ሰባተኛ እኩል ይሆናል 64 አምስተኛ፣ የጠ ዋጋ ስንት ይሆናል ይላል። እዚህ በጠ ቦታ ማስገባት የምንችለው ወይም ደግሞ በጠ ቦታ ሊገባ የሚችለው ቁጥር 8 ነው ማለት ነው። ምክንያቱም 8 ሰባተኛ እኩል ይሆናል 64 56ኛ። ምክንያቱም ጠ ሰባተኛ የሚለው ወይም ደግሞ በጠ ቦታ ላይ 8 ብናስገባ 8 ሰባተኛን በ8 በ8 ብናባዛ 8 በ8 64፣ 7ን ደግሞ በ8 ብናባዛ 56 ስለምናገኝ ክፍልፋዮቹን አቻ ክፍልፋይ የሚያደርግልን ቁጥር 8 ስለሆነ 8 ሰባተኛ እኩል ይሆናል 64 56ኛ። ስለዚህ መልሳችን ሐመሩ ሐ 8 ይሆናል ማለት ነው። 17ኛ፣ የ3.14 ሲባዛ በ1.21 ውጤት የሆነው የትኛው ነው ይላል። የ3.14 ሲባዛ በ1.21 ውጤት የሆነው የትኛው ነው ይላል። ወይም ደግሞ 3.14 ሲባዛ በ1.21 ስንት ይመጣል እንደማለት ነው። ሀ 3.7994 ይላል። ለ 37.994፣ ሐመሩ ሐ 379.94 ይላል። መ ላይ 3799.4 ይላል። ስለዚህ 3.14ን በ1.21 ስናባዛ የምናገኘው መልስ 3.7994 ስለሆነ መልሳችን 3.7994 ይሆናል ማለት ነው። ጥያቄ ቁጥር 18፣ ከሚከተሉት ክፍልፋዮች ውስጥ መቶኛ የሆነው የቱ ነው ይላል። ከሚከተሉት ክፍልፋዮች ውስጥ መቶኛ የሆነው የትኛው ነው ይላል። መቶኛ ማለት አንድ ክፍልፋይ ታህቱ 100 ከሆነ መቶኛ ይባላል ከዚህ ቀደም። ስለዚህ ሀ 17 መቶኛ፣ ለ 117ኛ፣ ሐመሩ ሐ 8 አስረኛ፣ መ 160 21ኛ ይላል። ስለዚህ 17 መቶኛ መልሳችን ነው። ምክንያቱም ታህቱ 100 ስለሆነ ሀ 17 መቶኛ ይሆናል ማለት ነው። ጥያቄ ቁጥር 19፣ 4 32ኛ ወደ አስርዮሽ ቁጥር ሲቀየር ትክክል የሆነው የትኛው ነው ይላል። 4 32 ወደ አስርዮሽ ቁጥር ሲቀየር ትክክል የሆነው የትኛው ነው ይላል። ሀ 0.342፣ ለ 0.125፣ ሐመሩ ሐ 0.215፣ መ 0.523 ይላል። ስለዚህ አራትን ለ32 ስናካፍል 0.125 እናገኛለን። ስለዚህ መልሳችን ለ 0.125 ይሆናል ማለት ነው። የመጨረሻው ጥያቄ 20ኛ ማለት ነው። ከሚከተሉት ክፍልፋዮች ውስጥ ህገወጥ ክፍልፋይ የሆነው የትኛው ነው ይላል። ከዚህ ቀደም ስለ ህገወጥ ክፍልፋይ ሰርቻለሁኝ። ስለዚህ ህገወጥ ክፍልፋይ ማለት ሁለቱ ማለትም ላዕሉና ታህቱ ስናወዳድር ላዕሉ የሚበልጥ ከሆነ አሊያም ደግሞ ላዕሉ ከታህቱ እኩል ከሆነ ህገወጥ ክፍልፋይ ይባላል። ላዕሉ ከበለጠ አሊያም ደግሞ ላዕሉ ከታህቱ የሚበልጥ ከሆነ ህገወጥ ክፍልፋይ ይባላል። ነገር ግን ላዕሉ የሚያንስና ታህቱ የሚበልጥ ደግሞ ከሆነ ህገኛ ክፍልፋይ ይባላል ብለናል ከዚህ ቀደም። ስለዚህ ሀ 19 19ኛ፣ ለ 13 28ኛ፣ ሐመሩ ሐ 9 11ኛ ይላል። መ 77 92ኛ ይላል። ስለዚህ መልሳችን ላዕሉ ከታህቱ ጋር እኩል የሆነው አሊያም ደግሞ ላዕሉ የሚበልጠው ብለናል ህገወጥ ክፍልፋይ ማለት። ስለዚህ ሀ 19 19ኛ ይሆናል ማለት ነው። ምክንያቱም ላዕሉ ከላዕሉ ጋር ከታህቱ ጋር እኩል ስለሆነ ሀ መልሳችን ይሆናል ማለት ነው። ስለዚህ በአጠቃላይ የዛሬ ቪዲዮአችን እዚህ ጋር እናበቃለን። በቀጣይ በክፍል 3 ከጥያቄ ቁጥር 21 ጀምሮ ያለው ይዤላችሁ እመጣለሁ ማለት ነው። ነገር ግን ያልገባችሁ ነገር ካለ ወይም ደግሞ ግልጽ እንዲሆን የምትፈልጉት ነገር ካለ በ comment አሳውቁኝ፣ ቪዲዮ ሰራላችኋለሁ። እንደዚሁም ደግሞ እንዲሰራላችሁ በአጠቃላይ እንዲሰራ የምትፈልጉት ነገር ካለ የትኛውም ርዕስ ቢሆን ችግር የለውም፣ comment ላይ ጻፉልኝ፣ ቪዲዮ ሰራላችኋለሁ ማለት ነው። በቀጣይ ቪዲዮ እስከምንገናኝ ቸር ሰንብቱ።